ብሔራዊ የማክሮ ኢኮኖሚ ኮሚቴ በጠቅላይ ሚኒስትር ዶክተር አብይ አህመድ መሪነት የኢትዮጵያ ኢኮኖሚ ያለበትን ሁኔታ በጥልቀት ገምግሟል። ኮሚቴው በግምገማው የኢትዮጵያ ኢኮኖሚ ባለፉት ዓመታት በተሰሩ የማሻሻያ ስራዎች ጫናዎችን የሚቋቋም እንደሆነ አመላክቷል።
እንደሚታወቀው ኢኮኖሚያችን የተለያዩ የውስጥና የውጭ ጫናዎችን ተቋቁሞ resilient የሆነና የመቋቋም አቅሙ በጣም ከፍተኛ በሆነ ደረጃ እድገት እያስመዘገበ ነው ያለው። እንደሚታወቀው በሀገር ውስጥ የተለያዩ ጫናዎች ተፈጥረዋል። የዋጋ እድገት ለመቆጣጠር መንግስት ከፍተኛ ጥረቶችን ሲያደርግ ቆይቷል። በተወሰነ ደረጃም ቢሆን የኑሮ ውድነት አሁን ካለው በላይ እንዳይባባስ ለመግታት በተወሰነ ደረጃ የተቻለበት አለ። ይህንንም የመቆጣጠር ስራው ደግሞ አሁንም ተጨማሪ አጠቃላይ በመንግስት ፋይናንስ ስርዓት በብሔራዊ ባንክና በገንዘብ ሚኒስቴር በተለይ በ fiscal ና በ monetary በማስተባበር inflation ለመቆጣጠር ተጨማሪ አቅጣጫዎች ተቀምጠዋል።
የኢትዮጵያ ኢኮኖሚ የሀገር ውስጥና ዓለም አቀፍ ኢኮኖሚያዊ ጫናዎችን ለመቋቋም በበርካታ ማሻሻያ ሂደቶች ውስጥ አልፏል። ይህም ኢኮኖሚውን ጠንካራ ከማድረጉም ባለፈ በእድገት እንዲጓዝ አስችሎታል። የማክሮ ኢኮኖሚ ኮሚቴው በግምገማው የማሻሻያ ስራዎቹ የተሳኩ እንደነበር ገልጿል።
ግብርናችንን ያነቃቃንበትን መንገድ ማሰብ አንዱ ጠቃሚ ነገር ነው። የኢትዮጵያ ግብርና ተረስቶ በወሬ የቆየ ዘርፍ ነው። ግን በፖሊሲም በአሰራርም በመደገፍ ለመጀመሪያ ጊዜ የማዳበሪያ ድጎማ የሚደረግበት ሀገር፣ ለ V8 ቀረጥ ነጻ ከመፍቀድ ይልቅ ለትራክተር ቀረጥ ነጻ የሚፈቀድበት ሀገር ሆኗል። መሬቱን እያየ አብሮ በዘመናዊ በሆነ መንገድ ማረስ ያቃተው አርሶ አደር በክላስተር እንዲተሳሰር ማድረግ ተችሏል። የፋይናንስ ዘርፉ ላይ ያደረግናቸው ሪፎርሞች በጣም ከባባድ ናቸው። የጡረታ ዋስትና ለምሳሌ በጣም አስቸጋሪ ሁኔታ ውስጥ ገብቶ ለጡረተኛው ጡረታ መክፈል ይቅርና ሰራተኛውን እንኳን ደሞዝ መክፈል የማይችልበት አሳሳቢ ሁኔታ ውስጥ ነው የነበረው። እነዚህ ተቋማት ከፍተኛ የሪፎርም ስራ ሂደት ውስጥ አልፈው አሁን ዛሬ ከየትኛው የፋይናንስ ተቋም ጋር በእኩል ደረጃ የሚታይ ሁኔታ ውስጥ ነው ያሉት። በጣም በጣም ትልልቅ ሪፎርሞች ናቸው የተሰሩት። ያው እንደምታውቁት በአጠቃላይ በ real sector በ macro ም የተሰሩ በርካታ የሪፎርም ስራዎች አሉ። እነዚህን ገምግሟል።
ብሔራዊ የማክሮ ኢኮኖሚ ኮሚቴው የኢትዮጵያ የኢኮኖሚ እድገት ተጠናክሮ የሚቀጥለው በውስጣዊ አቅም ላይ ከተመሰረተ እንደሆነም ገምግሟል። ኢትዮጵያ ከፍተኛ የእድገት አቅም ስላላት ይህንን በተገቢ ሁኔታ አውጥቶ መጠቀም ላይ ይበልጥ እንዲተኮርም አቅጣጫ አስቀምጧል።
እንግዲህ ያሉብንን የኢኮኖሚ ጫናዎች መቋቋም የምንችለው አንደኛና ዋነኛው በደንቡ የተደረገበት የሀገር ውስጥ አቅምን የመጠቀም ጉዳይ ነው። የሕዝባችን አቅም፣ የተፈጥሮ ሀብታችን አቅም፣ የቴክኖሎጂ አቅማችን እንዲሁም በአጠቃላይ የሀገር ውስጥ ሀብትን በሚገባ በትክክለኛ ውጤት በሚያመጣ መሰረት የማስፈጸም ጉዳይ በመንግስት በኩል ከፍተኛ ትኩረት ተደርጎበት እንዲሰራ ነው አቅጣጫ የተቀመጠው። ይሄ እንግዲህ ወጪ በመቆጠብ፣ ብክነትን በማስወገድ፣ የተለያዩ አገልግሎት ላይ የማይውሉ የተለያዩ ሀብቶችን ወደ አገልግሎት እንዲውሉ በማድረግ ቁጠባን በከፍተኛ ደረጃ ማሳደግ ያለብን መሆኑ በተለይ በመንግስት የተለያዩ መስሪያ ቤቶች ይሄ በከፍተኛ ደረጃ መስራት እንዳለበት ነው። የውጭ ምንዛሪ ግኝታችን የሚያሳድጉ ስራዎች ላይ በተለይ የስንዴ ኤክስፖርትም ዘንድሮ የሚጀምረው መሆኑ ይታወቃል። ለዚህም ቅድመ ዝግጅቱ ተጠናክሮ መቀጠል እንዳለበት፣ በአጠቃላይ የወርቅ ኤክስፖርት፣ የግብርና ምርቶች ኤክስፖርትን፣ የሎጂስቲክስ ችግሮችን በመፍታት የአቅርቦት ሰንሰለቱን የበለጠ በማሳለጥ የኤክስፖርት ስራዎቻችንን በከፍተኛ ደረጃ ማጠናከር እንዳለብንና የውጭ ምንዛሪ ግኝታችንን በከፍተኛ ደረጃ ማሳደግ እንዳለብን ነው በ macro economic team ኡ የተገመገመው።
የሀገር ውስጥ አቅምን መጠቀም የእድገታችን መሰረት ነው ያለው ኮሚቴው መርህን በተከተለ መንገድ ከልማት አጋሮች ጋር ያለው ግንኙነት ተጠናክሮ እንደሚቀጥልም አስታውቋል። ኢኮኖሚ ውስጥ ያሉ ችግሮችንም ኮሚቴው ገምግሟል። የኢኮኖሚ አሻጥር፣ ሌብነትና ምርት ስወራ ዋነኛዎቹ ፈተናዎች እንደሆኑም አንስተዋል። ችግሮቹን ለመፍታት ጠንካራ ስራ እንዲሰራም አቅጣጫ ተቀምጧል።
ኢኮኖሚ ውስጥ በጣም ከፍተኛ የሆነ የአሰራር ችግር እንዳለ፣ distortion የምንለው የፋይናንስ ዘርፍ ውስጥ ያለውን የሌብነት ጉዳይ፣ በተለይ ከውጭ ምንዛሪ ጋር ተገናኝተው የሚሰሩትን አሻጥሮችም በዝርዝር አይቷል። እነዚህ ላይ የማያዳግም እርምጃ መወሰድ እንዳለበት አቅጣጫ አስቀምጧል። የተጀመሩ አንዳንድ ስራዎች እንደምታውቁት አላስፈላጊ የሆኑ፣ አስቸኳይ ያልሆኑ የገቢ ንግዶችን ለጊዜው የማቆም ስራ ተሰርቷል። እንዲሁም የውጭ ምንዛሪ ውስጥ የሚሳተፉ አካላት ላይ ጠንከር ያለ እርምጃ መውሰድ ተጀምሯል። ይሄ ተጠናክሮ መቀጠል እንዳለበት ነው አቅጣጫ ያስቀመጠው። ግን አጠቃላይ macro ውስጥ ያለውን ደግሞ distortion በፖሊሲ ለመፍታት ሁልጊዜም መንግስት ራሱ የቀረጸው እና የሚመራው ማሻሻያ ስራ ሩቅ እንደሚያስኬድ አይተናል። የሀገር በቀል ኢኮኖሚ ማሻሻያው የራሳችን ማሻሻያ ስለነበረ፣ ከውስጥ የመጣ ስለነበረ በአስቸጋሪ ጊዜ ውስጥ እንኳን ሩቅ አስኪዶናል። አሁንም ቀጣይ የሪፎርም ሀሳቦች አሉ። የሀገር በቀል ኢኮኖሚ ማሻሻያ 2.0 በቅርቡ ተዘጋጅቶ ለሕዝብ ይፋ የሚሆን ይሆናል።